ኖላዊ በጣም አዘኑ፣ ልባቸው ተሰብሯል። ወይዘሪት ሜላት ሀና ጋ ስትደውል ቆይ ምንድን ነው ግራ የገባኝ ማለቴ ማን ነው የደወለው ብሎ ሲላት እቺ እናት ተብዬዋ ናታ። እና ታዲያ ለምንድን ነው የማታነሽለት? እንዳባዬ አብቅቷል እኮ የእሷና የኔ ነገር፣ ለምንድን ነው የማነሳላት? ነገርኩሽ፣ ዙሮ ዙሮ ዛሬ ቢሆን ነገ ትተሽ መሄድሽ አይቀር። አባዬ ቆይ ምን ሆነህ ነው? ለምንድን ነው የማትረጋጋው? እንዴት ነው አንተን ያሳደግከኝንና ስንት መስዋዕት ከፍለህ ለእኔ ብለህ ብዙ ነገር ያደረግከውን አባቴን ትቼ እነሱን የምመርጠው? እንደ አባዬ ኧረ ተረጋጋ። አቶ ኖላዊ ተምቹንና ጆሮን ቁም ስቅላቸውን አሳያቸው። ከዚህ ሰፈር ጥፉ፣ እዚህ እማላይባችሁ ቦታ ሂዱ፣ ካልሆነ ግን እኔ ገላችኋለሁኝ። አሁን አቶ ኖላዊ ሳይሆን ያለው አሸብር ነው። የደሴው ጀግናና አርበርባጁ አሸብር ተመልሶ መጥቷል። ሁሉንም ሰው ካልገደልኩኝ እያለ ነው። እርግብ ባዩሽ ጋር ደውላ በጣም ግራ እንደተጋባችና እንዲሁም ደግሞ እየተከታተሏት እንደሆነ ሀና ልጃቸው ልጄ ናት ብላ አምናለች አያትዬቱ። ስለዚህ ግራ ተገብቻለሁኝ የሆነ ነገር መፍጠር አለብሽ ብላ ወደ ባዩሽ ጋር ደወለች። እሷም ተረጋጊ፣ አትንቦቅቦቄ፣ ምንድን ነው እንደዚህ መሆን? ነገርኩሽ እኮ ለምንድን ነው ግን የማታምኚኝ? ነገርኩሽ አይገባሽም እንዴ ብላ ስትላት እሺ እመጣለሁ። እንግዲህ ሜላት አሁን ከወይዘሪት ባዩሽ ሁሉንም ነገር እየደበቀች ትገኛለች። እናም ሁሉንም ነገር ስላልነገረቻትና የድሮዋ ሜላት ስለተቀየረችባት ባዩሹም ግራ ተጋብታለች። ምላሴን ልትጠቀምበት ፈልጋ እርግብና እናትህ ተጣልተዋል፣ እናትህ እንደ ድሮ አይደለችም፣ ሚስጥርም እየደበቀች ነው ብላ ለማጣራት ብትሞክርም ምላሴ ግን አይገበረው ምላሴ አረ በፍጹም ቤታችን ምንም አይነት ጠብም ሆነ ምንም አይነት መደባበቅ የለም እና አልተጣሉም፣ ዝም ብለሽ መስሎሽ ነው እንጂ። እንዴ ለዛ እኮ ነው እንጂ አንተን የጠራሁህ እኔ ብቻዬን መሄድ እችላለሁኝ እኮ። ምንም ይሁን ምን ግን ምንም ነገር አልተፈጠረም አክስቴ። ካስቀየምኩሽ ግን ይቅርታ ማለቴ ስላልነገርኩሽ። ምን ልንገርሽ እስኪ ንገሪኝ። ምንም እኮ የሆነ ነገር የለም፣ ምንም የተፈጠረ ነገር የለም። እናም ቢፈጠር እነግርሽ ነበር ብሎ ደበቃት። ሀናን አቶ ኖላዊ ትሰምኛለሽ፣ አሁን ሁሉንም ነገር ትነግርኛለሽ፣ ካልሆነ ግን ሂጄ ያንን ቤት አፈራርሰዋለሁኝ። ማን ነው የኔ ልጅ እንደዚህ የተጫወተባት? ለካ በብዙ በ group ሆነው ነዋ የኔ ልጅ ሲያሰቃዩ የነበረው። እንደ አባዬ እኔ እኮ በጣም ፈርቻለሁ። መፍራትም ነው የሚጠበቅብሽ አባዬ። እኔ አሸብር አሁን ተመልሻለሁ። እንግዲህ እኔ ባልፈልገውም እንኳ እሱ እየተከታተለ መጥቶኛል። አባዬ ኧረ እባክህ ተረጋጋ። የምን አሸብር ነው የምትለው? ነገርኩሽ እኮ ሀንዬ፣ አሁን አንቺም ብትይ እኔም ብል የሚሆን ነገር አይደለም። ለምን እንዴ? ለምን አባዬ? አይ በፍጹም ምክንያቱም አሁን እኔ አቶ ኖላዊን ብፈልግም እንኳ አሸብር ተመልሶ መጥቷል። ይህ እኮ የክብር ጉዳይ ነው እንጂ እኔ ለአንድ ልጄ አላንስም። ነገር ግን እነዛ ቤተሰቦችሽ ተብዬ ደግሞ አንቺን ማናናቅና ማጣጣል አይገባቸውም። ያቺ ደግሞ ልጅ ተብዬዋ እርግብ ተብዬዋ ከየትና እንዴት እንዳደረገች እንደዚህ በአንቺ ላይ ሴራ የተጫወተችብሽን ትናገራታለች። እኔ ኖላዊ አይደለሁም። አይ ኖላዊም አይደለህም እኔ አሸብር ነኝ እያለ በጣም በጣም እየደነፉ ይገኛሉ። ሀና ሂዳ አስጠነቀቀቻቸው ጆሮንና ተምቹን። እና እንዴ ከመደንገጡ የተነሳ ጆሮ ቆይ ምን ሆነሽ ነው ሀና? ዛሬ ደግሞ ቀምቅመሽ ነው እንደ የመጣሽው? ስለምን ቅምቀማ ነው የምታወራው? ትሰማኛለህ? አባዬ አሁን አሸብር መጥቷል። ስለምን አሸብር ነው የምትዩ? ነገርኩ እኮ አሸብር መጥቷል። ይንጣ ምን ችግር አለው ታዲያ? ትሰማኛለህ? እኔ አሸብር የምለው የገዛ አባቴን ነው ማለቴ ኖላዊ። እንዴ ታዲያ ለምንድን እንደዚህ አለ? ይኸውልህ በደሴ ዙሪያ አለ የተባለ ዱርዬ አለ የተባለ ደግሞ ተደባዳቢና ኃይለኛ አባት ነው ያለኝ። እኔ ለእኔ ብሎ ነው እንጂ ኖላዊ የሆነው አሸብር ከሆነ ግን ሀገር ምድሩም አይጠቅመውም። ከእንደገና ደግሞ ከዚህ የሚከፋው ነገር ቤተሰቦችን እየፈለጋቸው ነው። እነማንን? እነዛን ነዋ ቤተሰብ ተብዬ። ታዲያ ይፈልጋቸዋ፣ ምን ችግር አለው? አንተ ልጅ እያበርክ ነው ልበል? ታገኛቸው ከባድ ችግር ነው የሚፈጠረው። እኔን ራሱ እንደዚህ ስላደረጉ ብቻ ዋጋ ያስከፍላቸዋል።
አይ እንግዲህ ሀና ተረጋጊ። እኔ በፍጹም ትቻቸው መሄድ አልችልም። በፍጹም። እንዴ ለምንድን ነው የማትችለው? ትሰማኛለህ? አሁን ዛሬ ዛሬ ጧት ተምቹን እንዲያነቀው ብቻ አንቋ የሚተው መስሎሃል? ዘልዝሎ ውሻህን ስጋህን ለጅብ ነው የሚሰጥልህ። እሺ በቃ ከዚህ በኋላ ሀና አልነገረችኝም ብላችሁ እንዳትጸጸቱ። እኔ ትክክለኛውንና ዋናውን ነገር ተናግሬያለሁ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ይህ የህያብ ዩቲዩብ ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እና ኖላዊ ድራማ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው ድራማ በጣም ብዙ ነገር የምንማርበት የአባትነትን ጠበቃ፣ የአባትነትን ዋልታ፣ የአባትነትን ጀግንነት፣ አባት ለልጁ ሲል የማይከፍለው መስዋዕትነት የለም እና ከዚህም አንዱ ዛሬ ሀኒቹ አባት ነው። በጣም ኃይለኛና ቁጡ አባት ነው ያላት። ይህን ሁሉ ታሪክ ሲሰማ ሂዶ አነቀው ተምቹን። አረ እባክህ፣ አረ ፋየው ተው ይሞትብሃል፣ ይሞትብሃል። እና እኔ እንዲሞት አይደል እንዲያነኩት? እስኪ ንገረኝ፣ ማንም የላትም ሴት ልጅ ናት ብለህ ነው እንደዚህ ያደረግከው አንተ ዱርዬ ሌባ እያለ በፍጹም ለሰዓታት የሚሆን አነቀው። ተውም ቢለው እንኳ በፍጹም ሊሰማ አልቻለም። እና ተምቹን ጆሮን ሳይቀር በጥፊ መታው። በጣም ተናደውና በጣም እሳት ለብሰው እሳት ጎርሰው አረፋያው ቢሉም እንኳ ትሰማኛለህ፣ አሁን የመጨረሻ እድልህ ነው። ከዚህ ሰፈር ውልቅ ብለህ ትሄዳለህ። ድጋሜ ኖላዊ አለ ብለህ ከመጣህ ኖላዊ ሳይሆን ያለው አሸብር ነው። በልጄ አልደራደርም እና የአንተን ግብረ አበሮችና እነዛ ልጅን እንደዚህ እስከ ዛሬ ቁም ስቅሏን ሲያሳዩት የነበረውና እኔን እስከምትዘጋኝ ድረስ በሀሳብ ጭልጥ እስከምትል ድረስ ያደረሷትን ሰዎች አልለቃቸውም እና እነሱን እስከማጣራ ድረስ አንተ ግን ከፊት ለፊት መጥፋት አለብህ። ምክንያቱም አንተን ገድዬ እስር ቤት መግባት አልፈልግም ብሎ አስጠንቅቆት ሄደ። በሌላ በኩል ጆሮ አንተ ታውቃለህ፣ አንተ የሰራኸው ፋውል እኮ በጣም ከባድ ነው። እንደ ጆሮ አትጨቅጭቀኛ፣ በቃ አውቄያለሁኝ፣ መጥፎ ነገር እንዳደረግኩ አውቄያለሁ። ታዲያ ምን ይሆን እስኪ ንገረኝ። ይሄ ይፈጠራል ብያለሁ። ደግሞ ምን እኮ ያኔ ሀናንም ሆነ ፋያውን አላውቃቸውም። ስለዚህ እኔ እንዴት በምን ልወቅ ታዲያ? አንተ ይኸውልህ ሀናና ፋያው እንኳ ባይሆኑ እስኪ ንገረኝ፣ ሰው እንዴት መስቀልና እንዲሁም ደግሞ ፎቶ ይፈልጋል ብለህ አትጠይቅም እንዴ? እንዴ እንዴት አድርጌ ልጠይቅ? እስኪ ንገረኝ። እኔ ወርቅ የሚያለብስ ብር ልስጥህ አሉኝ። በቃ ሸኳቸው። እንግዲህ ይኸውልህ ባጨቀጭቀኝ ይሻላል። በቃ የምጨቀጭቀኝ ግን ከሆነ ግን እኔ በራሴ መንገድ ችግሬን እወጣለሁኝ። አንተ ደግሞ አርፈህ ብትቀመጥ ይሻልሃል ብሎ ሲለው አንተ እኮ ወንድሜ ነህ፣ አንተ እኮ ብራዘሬ ነህ፣ አንተ እኮ የክፉ ቀኔ ነህ። እርግጥ ነው ሀናን በጣም እወዳታለሁ፣ በጣም አፈቅራታለሁ። ነገር ግን ፋያውንም እንደዛ ወዳቸዋለሁ። ነገር ግን ካንተ የሚበስብኝ ማንም የለም። ሁለተኛ እንደዚህ ነገር ካልከኝ እውነቴን ነው ምልህ አንተን ገድዬህ እስር ቤት እገባለሁኝ እሺ ብለው ተቃቀፉ። ትሰማኛለህ? ከዚህ በኋላ ችግራችንንም መከራችንንም ደስታችንንም ማጣትንም ማግኘትንም ባንድ ነው የምናልፈው ብሎ ሲለው ተምቹ ዘለን እቅፍ አደረገው። አንተ ወንድሜ ነህ፣ ምንም ይሁን ምን ደግሞ የሀናን ሀቅ እናወጣላታለን እያለ ቃል ገባለት። በሌላ በኩል የሟቹ አባት ይሁን ወንድም ይሁን እንግዲህ ለጊዜው ባይታወቅም ወደ ተምቹ እየደወለለት ከዛ ለምንድን ነው ይሄን ስልክ የማታነሳው ብሎ ሲለው እኔ አላቅም ጆሮ፣ ትናንትና ጀምሮ ዝም ብሎ ያዝገኛል። እንዴ ሰው ልጅ አልፈልግም ማለት አማርኛ አይደለም እንዴ? ምናልባት እኮ ለሆነ ነገር ፈልጎ ይሆናል። ተምቹ ለምንድን ነው የማታነሳው? እስኪ ንገረኝ። እኔን ከየት የመጣ ዘመድ ነው የሚያነሳኝ? ምን ማለት ነው ከየት የመጣ ማለት አልገባኝም። የሆነ ዘመድ ቢጤ ሊሆንም ይችላል ብሎ ሲለው ይኸውልህ እድልህን ተጠቀምበት። አያያይ በፍጹም እኔ እንደዛ አላደርግም ጆሮ፣ ያለፈው ይበቃኛል። እስኪ ንገረኝ አሁን ምን ተማር እያለ ተለያዩ። በዚህ በሌላ በኩል ሀንዬ ፍራሿን እያነጠፈች ከዛ father ሀንዬ እስኪ ንገሪኝ አንድ አባዬ አሁን እኔን ለማረሳሳት ነው አይደለም ሂደሽ በፍጹም አሁን እምነግርህ ነገር አለኝ፣ ዋሽቻለሁ ያልሽውን በሙሉ ትናገሪያታለሽ ብሎ ሲል፣ ኧረ አባዬ በፍጹም ነገርኩሽ ሀንዬ አታሳብጅኝ ብሎ ሲል፣ እንግዲህ እንደዛ ከሆነ ልንገርህ፣ ልጅቷ መስቀሉንና ሀብሉን ከወሰደች በኋላ በቴሌቪዥን ያስተላለፈችው። ምንቲጅን ማለቴ በዩቲዩብ ላሳይ ብላ ቪዲዮውን ስታሳየው ከመቀመጫቸው ቁጭ ብድግ ቁጭ ብድግ ቁጭ ብድግ አሉ። ከዛን እንዴ አባዬ አረ ተረጋጋ፣ እንደው የማንም መጫወቻ ሁኜ ልሂድ ልቅር፣ ድሮም አዲስ አበባን አልወዳትም ነበር አሉ። ከዛ አባዬ ተረጋጋ፣ እኔ እኮ ምንም አውቀው ነገር የለም እች ናት በቃ ብላ ስትል ትሰምኛለሽ፣ ይችን ቢኮን እኔ አንቄ ነው የምገላት። አሁን አሸብር ተመልሷል። አባዬ እሱን ስም ለምንድን ነው ግን ደጋግመህ የምትጠራው? ሀንዬ እኔ ባልፈልገውም እሱ ተከትሎ ይመጣ። ታዲያ ይህ እኮ እውነት ለመናገር የክብር ጉዳይ ነው። እንዴት አንድ ሰው መጥቶ ተመሬት ተነስቶ ፎቶና መስቀል ሰርቆ እኔ ልጃችሁ ነኝ ብሎ ይናገራል? እስኪ ንገሪኝ። አሁን እኮ ከህመሜ ተመልሻለሁ፣ ከህመሜም ድኛለሁ። ስለዚህ አሸብር እራሱ ጠራው። እናም ከዚህ በኋላ ምንም አይነት ክርክርም ንግግርም የለም ማለት። በሌላ በኩል ባዩሽና እንዲሁም ደግሞ ሜላት እያወሩ እያሉ ይሄን ሰሞን ግን ምን ሆነሻል? ማለቴ እርግብን እኮ እስከ ዛሬ ተስር ተስርሽ ነበር የምትሄደው። ምን ነው ተጣላችሁ እንዴ? አረ በፍጹም ባዩሽዬ፣ ለምን እንጣላለን? እና ታዲያ ቤታችሁ ቅስቅስቅስቅስ ብሏል ሰሞኑን። አረ ምንም አልሆንም መስሎሽ ነው እንጂ። አይ ሜላት፣ ጭራሽ መደበቅ ጀመርሽ አይደል ነገሮችን? እንዴ ቆይ ለምንድን ነው የምደብቅሽ? እኔ አላቅም። ብቻ አንቺ የምትፈልጊውን ነገር መናገር ነው እንጂ እውነት ለመናገር ሌላ ነገር አትናገሪም። በጣም ትገርሚያለሽ ባዩሽዬ፣ ካለ እኮ እነግርሻለሁ፣ ነገር ግን ምንም አይነት ነገር የለም ብላ ደበቀቻት። ከዛ ምላሴን ለመወጣጣት ብትፈልግም እንኳ እኛ ቤት ምንም አይነት ጸብም ሆነ ጭቅጭቅም የለም መስሎሽ ነበር አለቻት። እርግብ ምላሴ ክፍል ሂዳ እሺ ወንድሜ እንዴት ነህ? ደህና ነኝ። እንዴ ምን ልትሰሪ መጣሽ? ናፍቀኸኝ ነዋ። አሁን አንድ ላይ አልነበርን እንዴ? አሁን አብረን አልነበርን? እንዴት በዚህ ቅጽበት ልናፍቅሽ እችላለሁ? ታውቃለህ፣ እውነት ለመናገር ዓለም ላይ ካሉ ውድ ነገሮች አንተ ነህ። ኧረረረረ ኧረ ጭራሽ አታካብጂው አላት። ማካበድ አይደለም እኮ ወንድሜ፣ ታውቃለህ በሌላ ዓለም ብንገናኝና የእውነት አንተ ወንድሜ ባትሆን ባሌ ነበር፣ እንደምንም ብዬ ባሌ ነበር የማደርግህ። ኧረ ሳክስ ዛሬማ በጣም ጠንቷል አላት። ከዛን ኧረ እንደዛ አይደለም ግን ብቻ እውነታው ይሄ ነው ብላ መለሰችለት። ከዛም እሺ አሁን ማቀፍ እችላለሁ ነይ ቀፊኝ ብሎ ተቃቀፉ። ባዩሽ እርግብን ምን ብለሻት ነው ሜላትን ገንዘብ ጠይቀሻት ነው? አክስቴ እንኳን ገንዘብ ልጠይቃት ቀርቶ ፊቷ ራሱ እንዴት እንደሚያስፈራ ነገርኩሽ እኮ። እዚህ ሀያትዬቱ የሀናንና የኔን ፎቶ ይዛ አንቺ ጥርስሽ፣ ጆሮሽ፣ አፍንጫሽ እያለች ታመሳስላለች። እኔ በጣም ግራ ገብቶኛል። የምታመቻችውን ነገር አመቻችና ብትሄጂ ይሻልሻል፣ ካልሆነ ግን በጣም ግራ ተጋብቻለሁ ብላ እርግብዬ ገና ካሁኑ በመንቦቅቦቅ ጀመረች። በስተመጨረሻ ሜላት ስትደውል ሀና ደነገጠች። Father ደግሞ ምንድን ነው አንሹ ብሎ ተቆጣ።